ማናት? ማናት? ምንድን ነው? ማናት? ምን ሆነሽ ነው?
ማኮ ማናት?
ቆይ ምንድን ነው የሆንሽው? ማነሽ? ቆይ አይዞሽ፣ ተረጋጊ፣ ተረጋጊ፣ አይዞሽ፣ አይዞሽ፣ አይዞሽ።
ጉዳት ልታደርስባችሁ ስለምትችሉ ተዋትና እናንተ ማየት የምትፈልጉትን ነገር
ለምንድን ነው ጉዳት የምታደርስብን? ለምንድን ነው በር የቆለፍክባት?
ይሄን እንዳናይ ነው አይደል የደበከን? ይሄን እንዳናይ ነው የደበከን። ዞር በል።
ለምንድን ነው የቆለፍክባት? ይቺ ሴትዮ
እኔ ግን እናትና አባቶቻችን ሲወልዱን ያወጡልን ስም ሰብለ ነው።
የት ነው የደበካት? የት ነው የደበካት? ምንትዋብ ለምንድን ነው ታዲያ ሰብለ እያልክ ያለው?
አልደበኳትም። ጸበል ነው ያለችው።
አንተን ከዛ ሁሉ ከነበረ የማይሆን ህይወት አውጥታ እዚህ ድረስ ያመጣች እናቴ እንደሆነች አውቃለሁ። ምክንያቱም አስታውሳለሁ፣ ልጅ በሆኑም እያንዳንዱ ነገር አስታውስ ነበር።
በቅርብ ከምን ያህል ጊዜ በፊት ነው እዚህ የነበረችው?
የተወሰነ ጊዜ እዚህ መታ ሄዳለች። በመሀል እሷም ስታስቸግረኝ ካላየኋት ብላ እናቴ እናቴ እፈልጋለሁ ምናምን እያለች እየወጣች ስታስቸግረኝ እንድታያት አድርጌያለሁ።
በቅርብ
ስለዚህ በቃ
ስለና አንተ እናቴን ጭራሽ አንተ የምታውቀው ጭንቅላት ውስጥ ያለው ገንዘብና ገንዘብ ብቻ ነው።
ስለዚህ እሷን ነው የምትፈልጊያት አይደል?
ይመጣል፣ እየጠጣ ይመጣል። እናቴን ሊመታት እንዴ! እናቴ እኮ ታናሽህ እኮ ናት። እንዴት ነው disrespect እኮ ነው የምታደርጋት አንተ እኮ። እስቲ እውነቱን ተናገር።
አሳይ።
ይህን ማስረጃ ግን ካወጣሁት አንቺንም መቀመቅ ነው የምከትሽ። ሌላ ችግር ነው። ከዚህ ቤት ነው ማስወጣሽ።
ምንም አይፈጠርም።
እዚህ ቤት የማን ልጅ?
ሀብቱን ለመውረስ ነው ስላሳደገችሽ ነው
እኔ
እንዴ?
ስላሳደገችሽ ነው እንጂ አንቺ ልጅ የሰብለ ልጅም አይደለሽም።
አንተ ያማል ምንድን ነው የምታወራው?
ሲጀመር የሰብለም ልጅ አይደለሽም። አሳድጋሽ ነው። ይሄ ደግሞ ምንድን ነው?
ሁሉ ነገር
ሀብት ለመብላት የምታደርጊው ተንኮል ነው።
ይኸውልህ አንድ ነገር ልንገርህ፣ ይሄ ሁሉ ነገር
ህገወጥ
እሱ ታሳድገኛ።
ቆይ፣ ስለዚህ አንቺ እናት አይደለችም ምንትዋብ?
የኔ እናት ናት። ያው እያሳየሁ
ታዲያ ለምንድን ነው በማደጎ አሳድጋት ነው የሚለው?
በማደጎ የመጣሽ ነው የምታወሪው።
አለው። ማከማቻውንማ እኔም ገብቼ አውቃለሁ። የግል ክፍልህን ማየት እፈልጋለሁ።
የምትይው ነገር የለም።
ብዙ ጊዜ ሲንኮሻኮሽ ሰምቻለሁ። ጠይቄህም ምንም የለም ብለኸኛል።
እዚህ ግቢ ውስጥ የተዘጋ ቤት አለ?
መጋዘኑ እኔ የምገባለሁ።
አንቺ ከየት እያመጣሽ ነው ግን የምታወሪው?
ተረጋጋ።
ከየት እያመጣሽ
በኋላ
ቆይ ተረጋጊ፣ ተረጋጊ ሀሴት እባክሽ ተረጋጊ።
ዝም አልኩሽ አሁንስ? እሺ?
ቆይ ሰለሞን ትሰማኛለህ?
ንብረት የተከማቸበት የተከማቸበት ቦታ ላይ ደግሞ ማለት ነው ማንም ሰው ቢሆን ገብቶ check ማድረግ አይችልም።
እስካሁን ንብረት የተከማቸው ይኸው ቪዲዮ አለ፣ ማስረጃ አለ።
የቤቱ ባለቤት
ቪዲዮ ማስረጃ አለ፣ ፍቃድ አለን፣ ፍቃድ ወረቀት አለን።
ንብረት ነው። ነገ ምን እንደሚፈጠር አላውቅም።
የቪዲዮ ማስረጃው ይኸው ቪዲዮ እየተቀረጸ ነው። እያንዳንዱ የምንሄደው ነገር የምንሄድበት ዱካችን ሄደን check እናደርጋለን።
ፍቃዱ
እያንዳንዱ ነገር check እናደርጋለን፣ check እናደርጋለን። እስኪ ነይ ክፈችው፣ ነይ ክፈችው፣ አንቺ ነይ ክፈችው።
ሌላ ነገር ውስጥ ምንድን ነው እሱን ክፍል እንትን የምትይው አንቺ?
ቁልፉ ነው።
ችግር የለም። ይሄ የእህል ማከማቻ ነው።
ክፈችው፣ ክፈችው፣ እስኪ ክፈችው።
እንደምታዩት እናንተ አይታችሁት የለ እንዴ?
ምንድን ነው? ማናት? ምንድን ነው? ምንድን ነው? ማናት? ማነሽ? ማነሽ? ምንድን ነው የምታደርጊው እዚህ? ማነሽ? ማናት? ማናት እሷ?
አይደለማ አንዳንዴ ዝም ብላ መቀባጠር የለባትም። እንደ ልጅ እንዳሳደግንሽ መሰረት ነው መሆን ያለብሽ። ዛሬ እነዚህ የማታውቂያቸውን ልጆች አይተሽ ምንድን ነው የምታወሪው?
ይኸውልህ እኛ ትክክለኛ መረጃ ነው ይዘን የመጣ ነው።
ነገ ዞሮ ዞሮ ከእኛ ጋር
ሰማኝ፣ እኔ እሷ ስለነገረችኝ አይደለም። እሷ ትክክል ትሁን አትሁን።
የእናትሽንም ጉዳይ የምትጠይቂኝ ከሆነ ይዤሽ እሄዳለሁ።
የት ነው ያለችው? ምንትዋብ?
ጸበል ነው ያለችው።
ምንትዋብ
ሰብለ ጸበል ነው ያለችው።
እናቴ ምንትዋብ ነች እያለች ነው። ስለዚህ የተሳሳተ መረጃ ነው የነገርሽን ማለት ነው አንቺ፣ ወይም የተሳሳተ ሰው ነው።
ትክክል ያልሆነ የተሳሳተ ሰው ነው ወይም እያመማት ነው ማለት ነው።
እንደዛ ከሆነ መታወቂያ ላይ ያለውን የእናትን የአደጋ ጊዜ ተጠሪ ላሳየው ይችላል።
አንቺ ማንን ጠይቀሽ ነው ምንትዋብ ብለሽ አስሞላሽው?
እስኪ ፎቶዋን አሳይን፣ የእናትሽን ፎቶ፣ የእናትሽን ፎቶ አሳይን።
እኔ አይደል እንዲ ያሳደግኩሽ?
ይኸው የእናቴ ፎቶ።
አዎ።
እሺ ሰብለ የምትላትን ሴት እሺ ሰብለ የምትላትን ሴት አውጣና አሳየው።
ትክክለኛ ምንትዋብ እቺ ነች።
እህቴ ይህች ናት።
ስለዚህ እቺ ግለሰብ ደግሞ እሷ ስለነገረችን
ምንትዋብ
ስለዚህ ምናልባት ምንትዋብ የሚል ስያሜ አረብ ሀገር እያለች ተሰጥቷት ሊሆን ይችላል።
ሳይሆን
እኔ ግን እናትና አባቶቻችን ሲወልዱን ያወጡልን ስም ሰብለ ነው።
እቺ ሴትዮ የት ነው የደበካት? የት ነው የደበካት ምንትዋብ?
አልደበኳትም።
ለምንድን ነው ታዲያ ሰብለ እያልክ ያለው?
ጸበል ነው ያለችው። ጸበል ነው ያለችው።
እናቴ ጸበል የሚያስደርስ ነገር ጭራሽ እንደሌለባት አውቃለሁ። አንተን ከዛ ሁሉ ነገር
ያማት እንደነበረ ግን ታውቂያለሽ።
አንተን ከዛ ሁሉ ከነበረ የማይሆን ህይወት አውጥታ እዚህ ድረስ ያመጣች እናቴ እንደሆነ ታውቃለህ። ምክንያቱም አስታውሳለሁ፣ ልጅ በሆኑም እያንዳንዱን ነገር አስታውስ ነበር። ስትመጣ የነበረህን ነገር
በማን ኃይል ነው ሁሉስ ነገር የተቋቋመው?
ይኸው ሳውራ ይስማኝ፣ መጀመሪያ ንገረው። ሁሉንም ነገር የነበረህን ነገር አውቃለሁ። ምን አይነት ስብዕና እንደነበረ አውቃለሁ። ዛሬ አንተ እንደዚህ ልብስ ለብሰህ መወጠርን አቲ ይሄ ሁሉ ነገር ወፍጮ ቤቱ የእናቴ እንደሆነ ይሄንን ቤት ከአረብ ሀገር ባዶ እጇን እንደመጣች እናውቃለን ሁለታችንም አይደለ? ከዛ ግን የተላከላት ገንዘብ እንደነበረ እና በዛች ትንሽ ገንዘብ ወፍጮ ቤትና ይሄንን እንደከፈተች ከዛ ምንድን ነው ያደረገችው?
ስለምን የተላከላት ገንዘብ ነው የምታወሪው?
አጎትሽ ነው አንቺን ያስተዳድርሻል ብላ ነው ሁሉንም ነገር እሱ እንዲቆጣጠረው ያደረገችው እንዲቆጣጠረው እንጂ ኃላፊ የሚባል ነገር የለም። ምናልባት የውሸት ነገር አሰርተ ከሆነ አላውቅም። አሁንም ድረስ ግን አሁንም ድረስ ግን አሁንም ድረስ ግን የእናቴ የወፍጮ ቤቱና የዚህ ቤት ባለቤት የዚህ ቤት ባለቤት እንደሆነች ሁሉ ነገር በፋይል አለኝ።
ሁሉም ማስረጃ ግን በስሜ ነው ያለው። ሁሉም ማስረጃ ግን ያለው በእኔ ነው።
እስከ ዛሬም ዝም ያልኩ አውቄ ነው። እናቴን ስትሰድባት እናቴን እንዳልነበረች ታናሽ ሆኖ አንተን እስከ ማስተዳደር ደርሳ የምታንቋሽሽበትን ምክንያት እንድትነግረኝ እፈልጋለሁ። ችዬሃለሁ፣ ዝም ብዬሃለሁ አይደለም? ተናገር እስቲ።
አሁን ያለችበትን ትክክለኛ ቦታ ንገረን። ምንትዋብ ያለችበትን ትክክለኛ
በቃ አሁን የምፈልገው እሱ
ጸበል ነው ያለችው እሷ።
ይኸውልህ፣ ለእሷ ብቻ ሳይሆን እኛም እንፈልጋታለን።
ይዤሽ እሄዳለሁ።
ምንትዋብ
በቃ እሷን ማየት ከሆነ ፍላጎትሽ እናትሽን ማግኘት ነው፣ ሰብለን ማግኘት ነው ፍላጎትሽ አይደል? ለእሱም ከሆነ ይዤሽ እሄዳለሁ።
ቆይ ለምን ነው እሷን የምታሳድገው?
ሌላ የሶስተኛ ሰው ጣልቃ ገብነት አያስፈልገንም።
እስከ ዛሬ ለምን አልነገርክኝ? አብረን ስንኖር እናቴን እየፈለግኩ
ይሄ እኔና አንቺ እዚህ ስትኖሪ ጠይቀሽኝ አታውቂም።
አይደለም
ውሰደኝ ብለሽኝ አታውቂም።
እናቴን እየፈለግኳት እንደሆነ እያንዳንዱ ነገር ታውቃለህ። እናቴ አለችበት የተባለ ቦታ ለመፈለግ ሲሄድ እንኳን ብር ስጠኝ ስለ ምንድን ነው የምትለኝ? ምንድን ነው የምትለኝ? እንዴት ነው የምትሰድበኝ? ተናገር። አሁን ካሜራ ፊት ስለሆነ እንደዚህ የምታወራው እውነቱን ተናገራ፣ ተናገር። እስከ ዛሬ ለምን እናትሽን ከምትፈልጊ ለምን ትደግሚያለሽ? እናትሽ እንደዚህ ቦታ ነች ማለት አትችልም?
ተነገረሽ እኮ ስለማሰሚ እኮ ነው።
ነግረኸኝ አታውቅም።
ስለምታናድጂኝ ነው የምሰድብሽ በሰዓቱ። ለምን ብትይኝ በሰዓቱ ጸበል ናት።
እሺ እናቴንስ የምታጎሳቁላት ለምንድን ነው? ንገረኝ። ሰርታ ስላበላችህ ንገረኝ።
ሳጎሳቁላት መቼ ነው ያየሽኝ?
አይቻለሁ። ባለፈውም ስትሰርባት አይቻለሁ። ልትመታትም ስትፈልግ አይቻለሁ።
ባለፈው ማለት ቆይ የቅርብ ጊዜ እዚህ ቤት ነበረች?
እናቴ ቅርብ ጊዜ እዚህ ነበረች።
በመሀል መታ ሄዳለች።
ከነበረች ከነበረች
ከጸበል በመሀል እዚህ ትመጣለች፣ ተመልሳ ትሄዳለች።
ቆይ ምን ያህል ጊዜ ነው እዚህ የኖረችው? በቅርብ ከምን ያህል ጊዜ በፊት ነው እዚህ የነበረችው?
የተወሰነ ጊዜ እዚህ መታ ሄዳለች በመሀል።
በቅርብ?
እሷም ስታስቸግረኝ ካላየኋት ብላ እናቴ እናቴ እፈልጋለሁ ምናምን እያለች እየወጣች ስታስቸግረኝ እንድታያት አድርጌያለሁ። ለዛም ስለሆነ
ስለዚህ አሁን ምንትዋብን ማግኘት ትችላለህ ማለት ነው
እህቴ ያው ጸበል ነው ያለችው።
እኮ ደውለህ ታስመጣልናለህ። አሁን ምንትዋብን ሰብለን የምትለውን ሰው እሺ፣
ሰብለን ነው እኔ የማውቃት። ምንትዋብን አላውቃትም።
ሰው የስም መመሳሰል ነው ወይ በምን አድርገው እየሆነ እንደሆነ አላውቅም። ቆይ እሺ፣ ለምን ምንትዋብ ሰብለ ለምን ምንትዋብ ተባለ ታዲያ?
ስለዚህ ይዤሽ ልሄድ እችላለሁ።
ወፍጮ ቤቱ የእሷ ከሆነ
የእነሱ ጣልቃ ገብነት አያስፈልገኝም።
እኔ ከአንተ ጋር የትም አልሄድም። እናቴ ምን አድርገህ ጸበል እንዳስገባት እሺ፣ እኔ በምን አውቃለሁ? ንገረኝ። አንተን አምኜ ጭራሽ ከአንተ ጋር እኔ ጸበል ልሄድ?
አረብ ሀገር እኮ በረሃ ለበረሃ እኮ ስትንከራተት የነበረች ነው።
ትንከራተት፣ እናቴ ናት ትንከራተት።
ስንት ችግር እኮ ያለባት ነው። ደብቃ ልጄ ፊት አላሳይም ብላ ችግሯን እና እንትኗን ደብቃ
ወይኔ እኔ ዛሬ
ስለኖረች ጤነኛ መስላሽ ነው እንዴ?
አውቃታለሁ፣ እናቴን አውቃታለሁ። አንተ ከእናቴን ከኔ በላይ ልታውቃት አትችልም። አንተ እኮ አሁን የመጣኸው የነበርክበትን ቦታ አትርሳ፣ አትርሳ። እታች ነበር፣ ከአሁንም እታች ነው። በቃ ስለና አንተ እናቴን ጭራሽ አንተ የምታውቀው ጭንቅላት ውስጥ ያለው ገንዘብና ገንዘብ ብቻ ነው።
ስለዚህ በቃ ስለዚህ እሷን ነው የምትፈልጊያት አይደል? እሷን ነው የምትፈልጊያት?
እሷንም ባገኛት አንተን አለቅም። ምክንያቱም እናቴ ምን አድርገህ ጸበል እናስገባ። እናቴ በጣም ጤነኛ ደህና የነበረች ሴት እንደነበረች አንተን እናውቃለን። እዚህ ቤት መታ በነበረችበት ጊዜ
በምን ምክንያት ነው ጸበል ሄደችው? ቆይ ምን አይነት ነው?
ያማት ነበረ። ከአረብ ሀገር ከመጣች በኋላ የጤና መታወክ አለባት። እሷ ልጅ ስለሆነች እናት ልጅ ፊት
ቆይ እኔ እኮ ምንትዋብን እኮ አውቃታለሁ። ይኸውልህ ከአረብ ሀገር ከመጣች በኋላ በፍለጋ አግኝተናታል። ገባህ አይደል? እኔን ተወሰነ ጊዜ አሳደገችኝ። ከዛ በኋላ ጠፍታ አረብ ሀገር ሄደች። አረብ ሀገር ደርሳ ከተመለሰች በኋላ ደግሞ እኛ በፍለጋ አግኝተናታል። ይገባሃል አይደል? የዛን ሰዓት ስናገኛት ግን ምንም አይነት ህመም እንዳልነበራት ነው የምናውቀው።
እናቴ ምንም ህመም የለባትም። እኔ ምን እንዳረካት አላውቅም። እኔ ያረካትን ነገር ተናገር። እናቴ ጸበል የሚያስኬድ
ቆይ ምንድን ነው
እኔ ምን አረጋታለሁ?
ነገር የላትም።
ምንድን ነው እየደበከን ያለ ነው?
ምን አደርጋታለሁ? ምን አደርጋታለሁ እኔ?
እየደበከን ያለው
ክፉ ነህ። ከዚህ በፊት እናቴ ቤቷ ነው እኮ፣ ይሄ እኮ የእናቴ ቤት ነው አይደለ? በገዛ ቤቷ እንኳን እረፍት ታጣ። ይመጣል፣ እየጠጣ ይመጣል። እናቴን ሊመታት እንዴ! እናቴ እኮ ታናሽህ እኮ ናት። እንዴት ነው disrespect እኮ ነው የምታደርጋት አንተ እኮ። እስቲ እውነቱን ተናገር።
ይኸውልህ አሁን አቶ ሰለሞን ትሰማኛለህ?
እኔ እንደዚህ አይነት ነገር አንቺ የምትይውን ነገር እንደዚህ የተጋነነ ነገር የማረግ ሰውም አይደለሁም።
ይኸውልህ እኔ ማውቃቸውን እያንዳንዱ ማስረጃዎች ሰብስበን ትክክለኛ ነገሮች እጃችን ላይ ያሉ። እሷ ስለተናገረች ወይ ሌላ ሰው ሰሟን መጥቶ እኛ ጋር ምንትዋብ እንደዚህ ነች ሰብለ እንደዚህ ስላለ አይደለም። እኔ በማስረጃ ያስኳቸው ነገሮች አሉ። አሁን ወይዘሮ ምንትዋብ ያለችበትን ትክክለኛ ቦታ ትነግረናለህ።
ወስጄ
ወፍጮ ቤቱም ምንትዋብ የተባበለበት ምክንያት ወፍጮ ቤቱ የምንትዋብ ስለሆነ ነው።
የእናቴ
ለእሱ ማስረጃ አለኝ።
በእሷ ላብ ገንዘብ አሳየን።
የሀብቱ ማስረጃ
ቅድም ጀምሮ ስጠይቅ
እኔ ማስረጃ
የባለቤትነት ማስረጃም አለኝ።
የነበረው ቅድም ስጠይቅ የነበረው እንድትነግረኝ ነው። እያንዳንዱ ማስረጃ
ግን ይህን ማስረጃ እናንተ ልትጠይቁኝ አትችሉም። በህግ አግባብነት ክሰሱኝና ጠይቁኝ።
ልጠይቅ እችላለሁ።
ህግ ፊት ግን አቀርበዋለሁ ያንን ማስረጃ።
ህጋዊ ሰው የህግ ነኝ እኔ፣ የህግ ሰው ነኝ እኔም ይገባሃል። እኔም ህጋዊ ሰው ነኝ።
እነሱም የህግ ሰው ናቸው። እነሱ ፊት አቅርበው እኔም ደግሞ የማውቀውን እያንዳንዱን ነገር ሁሉንም ነገር ይሄ ቤት ወፍጮ ቤቱ እንዳለ ሁሉንም ፋይል እጄ ላይ አለ።
ምን ማስረጃ?
እስከ ዛሬ ዝም ማለቴን አቲ ለእናቴ ብዬ ነው ዝም ያልኩት።
እስኪ አሳየኝ። እንደዛ ከሆነ አሳየኝ፣
እሺ የእናቴ ባለቤት ነው፣ አሳይሃለሁ።
አሳየኝ።
አንተ የምትለውን እሱም የሚለውን ፋይል ካወጣ ነው ማሳየህ። አንተም የምትለውን ታወጣለህ፣ እኔም አሳይሃለሁ። በቃ
እምለው ፋይል አለ፣ መኝታ ቤት አለ፣ ላውጣው እችላለሁ።
እሺ እንስማማ። አንተም ካወጣህ እኔም አሳይሃለሁ። ምክንያቱም ለአንተ ማሳይበት ምክንያቱም ነገ ይሄን ፋይል ታስደልትብኝ ደግሞ እኔንም እንደምታደርግ
ተይው፣ ለእሷ ታሳዩ፣ ለእኛ አሳይን።
አንቺ ግን የልጅ እባብ ነሽ።
ችግር የለም።
መርዝ ነው በውስጥሽ ይዘሽ ያደግሽው።
የማይሆን ነገር እንዲነግረኝ አልፈልግም።
እንደ አቅምሽ እንደ እድሜሽ አስቢ።
የማይሆን ነገር እንድትናገረኝ አልፈልግም።
አሁንም ቢሆን እንደ እድሜሽ አስቢ። እያደረግሽ ያለሽው ነገር ትክክል አይደለም።
ይኸው የእናቴ ሙሉ ማስረጃ ከነ ፋይሉ ከነ ንግድ ፍቃዱ ከነ ንግድ ፍቃዱ። እሺ አንተን አምጣና አሳየኝ። ያንተ ንግድ ፍቃድ የዚህ ቤት ባለቤት ነኝ አስወጣሻለሁ አልክ አይደል? አሳየኝ። እሺ
መኝታ ቤት አለ፣ አውጥቼ ማሳየት እችላለሁ።
እኮ አውጣና አሳየን። ይኸው እኛ ህጋዊ ነው፣ እዚህ ጋር ማህተም አለው።
Zoom አድርገህ ይኸው
ህጋዊ ነገር እያየን ነው ያለ ነው።
ይኸው አሳየኝ። የቤቱንም አሳያለሁ ካርታውን ከፈለክ ደግሞ ቀጥል።
እሺ ወይዘሮ ምንትዋብ ይላል። የመጀመሪያም አልኩ ይኸውልህ ይሄን ነገር አካባቢ ሰው ጠይቄ ይሄ የምንትዋብ እኔ ቅድም ስም አልነግርህም ብያለሁ አይደለ? ይሄን ነገር ለአንተ መረጃ ለመውሰድ ስለፈለግኩኝ ነው። ከአንተ ይምጣ እኔ ከምነግርህ ብዬ ነው። ገባህ አይደል? የወይዘሮ ምንትዋብ እንደሆነ ስሙም ምንትዋብ የተባለበት ምክንያት እሷ ስለመሰረተችው ነው። ይህንን ብዙ ነገር ለፍታ አረብ ሀገር ለፍታ እንደመጣች ብር እንዳልሰጧት ይህን ወፍጮ ቤት እንደከፈተች ያውቃሉ። ገባህ አይደል?
የራሴን ማስረጃ ማቅረብ እችላለሁ።
እኮ አሳየን። ማስረጃ አለኝ ብለሃል አይደል? ማሳየት ትችላለህ እኮ ማስረጃ።
እሺ እንደዛ ከሆነ ይህን ማስረጃ ግን ካወጣሁት አንቺንም መቀመቅ ነው የምከትሽ።
አሳየን።
ሌላ ችግር ነው። ከዚህ ቤት ነው ማስወጣሽ።
ምንም አይፈጠርም።
እያንዳንዱን ነገር እወቂ፣ አስቢበት። መጀመሪያ ይሄ
ይኸውልህ እዚህ ጋር ዛቻ ምናምን አለን። በቃ ይኸውልህ እኔ ትክክለኛው መረጃ ለማየት ስለምፈልግ ዛቻ አስወጣሻለሁ ምናምን የሚለውን ነገር ትወቁ።
እኮ ለዛም ቢሆን አይደለም።
ይኸውልህ
መሆን ስላለበት ነው፣ ማወቅ ያለባት ነገር ስለሆነ ነው።
ችግር የለም አንጣው።
እሱ ከሆነ እንደዛ ከሆነ እኔ አውጥቼ ማሳየት እችላለሁ።
የምንፈልገው ማስረጃ አሳየና። እዚሁ አለ። እሺ አሳየን።
እሺ ይኸው ይሄ ማን ነው የሚለው ንግድ ፍቃዱ ሰብለ
Forge አሰርተው አሰርተው በቃ።
ቆይ ወፍጮ ቤቱ የኔ ነው ያልክ።
የአንቺ ነው
ቆይ ስማኝ፣ ወፍጮ ቤቱ የኔ ነው ያልከኝ አይደለ?
አዎ።
ግን ሰብለ ይላል እዚህ ጋር።
አዎ።
እና ታዲያ
እኔ ነኝ የማስተዳድርላት የእህቴ ነው ይሄ የእህቴ ነው።
እኮ መጀመሪያ የኔ ነው። ይኸውልህ
ምንም ቢሆን የእህቴ ነው።
ቆይ እንዴት ማለት የትኛው ነው ህጋዊ?
የእህቴ ነው ምንም ቢሆን።
የእሱ forge አሰርቶት ነው እያልኩ ነው። የእሱ forge ነው definitely በቃ አለቀ። ምክንያቱም ቅድም ምንድን ነው ያልከው?
አንቺ ዝም በይ።
ባለቤት ነኝ አልክ። እሺ ምን ትጓም ማናት ስትባል ምን ትጓም
አንቺ ሲጀመር ልንገርሽ፣ እኔ እሷ ልጇ አይደለች።
ቆይ አይደለም፣ አይ ባለቤት የዚህ ቤት የማን ልጅ?
ሀብቱን ለመውረስ ነው ስላሳደገችሽ ነው
እኔ
እንዴ?
ስላሳደገችሽ ነው እንጂ አንቺ ልጅ የሰብለ ልጅም አይደለሽም።
አንተ ማን ምንድን ነው የምታወራው?
ሲጀመር የሰብለም ልጅ አይደለሽም። አሳድጋሽ ነው። ይሄ ደግሞ ምንድን ነው?
ይሄ ሁሉ ነገር
ሀብት ለመብላት የምታደርጊው ተንኮል ነው።
ይኸውልህ አንድ ነገር ልንገር፣ ይሄ ሁሉ ነገር ዝም በል አንተ
ህገወጥ የንግድ ፍቃድና አሰርታ መታ ነው። ለዚህ ደግሞ ማለት ነው በህግ ፊት ትጠየቂበታለሽ።
እና እሺ ለምን ምንትዋብ ተብሎ ልንገርህ፣ እሺ Forged እንኳን ማሰራት አይደለም ለምን ምንትዋብ ተባለ?
አንጠልጥዬ እስር ቤት ነው የምከትሽ። ይህን ነገር እንዳትረሺ።
እንደውም እኔም እዚህ ቤት ውስጥ እዚህ ቤት ውስጥ ማለት ነው በዚህ ንግድ ፍቃድ ዝም በል አንተ እንዳታወራ ዝም በል።
ንግድ ፍቃዱን ነገርኩሽ እኮ። ንግድ ፍቃዱ በምንትዋብ ስሙ ይሁን እንጂ ሰብለ ነው የሚለው ንግድ ፍቃዱ።
ይኸውልህ በዚህ
ተመለከትሽ? ሰብለ ነው የሚለው ንግድ ፍቃዱ። አንቺ ግን ምንትዋብ በሚል ህገ ወጥ አሰርተሽ ተመሳሳይ እንትን ሀብት በላለው ብለሽ ነው አይደለ?
እኔ
እሷ አዝና አንስታ ስላሳደገችሽ ነው እንደዚህ ለእሷ ይገባታል።
በዚህ ንግድ ፍቃድ በጣም ብዙ ነገር ወፍጮ ቤት ውስጥ ይካሄዳል። እዚህ ቤቶች ውስጥ የማያመጣቸው በጣም ብዙ ነገሮች አሉ እና ደግሞ ውስጥ ደግሞ ሌላ ክፍል አለ። እሱን ማሳያቸዋል። አየህ ውሸት ሲጋለጥ
የምን ክፍል ነው?
ምንድን ነው የምታወሪው?
አላውቅም። በጣም ብዙ ጊዜ እዛ ክፍል ውስጥ የሚንኮሻኮሽ አለ።
የምን ክፍል ነው?
እኔ በጣም ብዙ ጊዜ ለማየት ሞክሬያለሁ። እናቴን እዛ ይደብቃት አይደብቃት አይለቃ ምግብ
መጋዘኑ ነው?
የት?
ይዞ ይሄዳል። በጣም ብዙ ነገሮችን አሁን መጋዘኑ እንዲታይልኝ እፈልጋለሁ።
ስለ መጋዘኑ ነው? መጋዘኑ የእህል ማከማቻ ነው።
ይሄንን በዚህ ንግድ ፍቃድ ሰብለ በሚል ንግድ ፍቃድ በጣም ብዙ የእህል ማከማቻ እያል ወንጀል
የእህል ማከማቻ ነው። ገብተሽ ምን ያህል እህል እንደተከማቸ ቆጥረሽ ለመውጣት ከፈለግሽ ነው እንጂ ታውቂዋለሽ ምን እንዳለ ውስጡ።
ወንጀል እየፈጸምክ እንደሆነ በጣም እርግጠኛ ነኝ።
እህል የሚራገፍበት ቦታ እንደሆነ ታውቂያለሽ።
በዚህ ንግድ ፍቃድ አሁን እሱ
አንቺ ተልኮ አንቺ ሲጀመር
የታሸገ ቆይ
አፋፌን የሚለኝ አፋፌን የሚለኝ ለምንድን ነው?
ማለት ነው እናውራ ከተባለ አንቺ ሲጀመር እናትሽ አይደለችም እሷ።
እሱ አውቆ እሺ ይታይሽ፣ ተከፍቶ ይታይሽ።
በማደጎ አንጥታ ስላሳደገች
እሱ ታሳድገኛ።
ቆይ ስለዚህ አንቺ እናት አይደለችም ምንትዋብ?
የኔ እናት ናት። ያው
አይደለችም፣ እናቷ
ኧረ ለምንድን ነው
እያሳየው እኮ ነው።
በማደጎ የመጣች
በማደጎ አሳድጋት ነው የሚለው?
እኔ ምን
ሀብት ለመብላት ህገወጥ ማስረጃዎችን እየሰራች በጋዜጠኛ በካሜራ ደቅና መታ ሀብት ለመውረስ ለሀብት ብለሽ ለሀብት ብለሽ ነው
ለምን እንደዛ አደርጋለሁ? እኔ እኮ እየጠፋብኝ እኮ ነው ለመፈለግ የመጣሁት።
ይኸውልሽ ይሄን ነገር እናጣራለን እኮ፣ ሄደን ማየት እንችላለን። ለመረጃም ይጠቅመናል።
መጋዘኑን ከሆነ ትችላላችሁ።
እኔ መጋዘኑን አላልኩም፣ መጋዘኑን አላልኩም።
መጋዘኑ ነው። መጋዘኑ ማከማቻ ነው የተለመደ።
መጋዘኑ ሳይሆን የራሱ የግል ክፍል አለው። ማከማቻውንማ እኔም አውቀዋለሁ።
ስለ የትኛው የግል ክፍል ነው የምታወሪው?
ማከማቻውንማ እኔም ገብቼ አውቃለሁ።
የግል የምትይው ነገር የለም።
የግል ክፍልህን ማየት እፈልጋለሁ። ብዙ ጊዜ ሲንኮሻኮሽ ሰምቻለሁ። ጠይቄህም ምንም የለም ብለኸኛል።
እዚህ ግቢ ውስጥ የተዘጋ ቤት አለ? የተዘጋ ክፍል አይተሻል?
የአንተ የግል ክፍል የራስህ።
መጋዘኑ ነው ተዘግቶ የምታየው አይደለም?
እኔ አታወዛግበኝ። እኔ መጋዘን አላልኩም። የግል መጋዘኑ እኔም እንዳልቤ ገብቻ ያለው የግል ክፍልህን ነው እያልኩ ያለሁት
የግል ክፍል የሚባል ነገር የለኝም።
ለምንድን ነው እሷ የማትገባበት? ማለት የግል ክፍል አለው እኔ አያስገባኝም እያለች ነው።
መጋዘኑ ነው።
ለምንድን ነው
መጋዘኑን እንቆልፋለን። የምቆልፈውም እህል አለ፣ እህል ክምችት አለ።
እሷ ትገባለች መጋዘን?
አዎ መጋዘን ውስጥ ትገቢያለሽ።
እኮ። የግል ክፍልህን አታወዛግብ። እኔ የግል ክፍልህን ነው ማየት የምፈልገው።
የግል ክፍል የለኝም።
የግል ክፍል አለ።
የግል ክፍል የለኝም።
አንተ ግን ውሸታም ነህ።
ውስጥ ለየት ያለ
እኔ
ቆይ ተረጋጊ፣ ይኸውልሽ
አንተ አርፈሽ ተቀመጪ።
የግል ክፍልህን ነው የምለው።
እንዴ
አሁንም በጣም እያለፍሽ ነው። ለፊት ያለሽው አርፈሽ ተቀመጪ።
ተረጋጋ፣ ይኸውልህ ተረጋጋ። አንቺም ተረጋጊ። የግል ክፍል አለው እዛ መረጃ አለ እያልሽ ነው አይደለ?
የግል ክፍል የምትይኝ ምንድን ነው?
አይደለም በጣም እያሳቀኝ ያለው ምን እንደሆነ ታውቃለህ?
ሄደን ማየት እንችላለን።
ውሸት።
ምንም አይነት የግል ክፍል የለኝም።
ይሄ ሁሉ አቀናብረህ የግል ክፍል አለ። የግል ክፍልህን ነው የምናሳየው ማሳየት የምፈልገው።
መጋዘን ያለው ግቢውን አይተው ከሆነ እንደሚታየው ግልጽ ነው።
በስመ አብ ሰው ግን እንዴት ነው በዚህ ልክ የሚዋሸው?
ሁሉም እንትኖች ክፍት ነው። ከመጋዘኑ ውጭ ግን ክፍት የሆነ ግቢ የለም።
እኔ አሳይሃለሁ። የግል ክፍል መጋዘን አትበል። መጋዘኑ እኔ የምገባለሁ።
አንቺ ከየት እያመጣሽ ነው ግን የምታወሪው?
ተረጋጋ።
እሺ እንዳትነካኝ ካሁን በኋላ
የምታወሪው ከየት እያመጣሽ ነው?
ቆይ ቆይ ተረጋጊ፣
እንዳትነካኝ አልፈልግም።
ዝም አልኩሽ።
ተረጋጊ ሀሴት እባክሽ ተረጋጊ።
አሁንስ እሺ፣ ከየት እያመጣሽ ነው እያወራሽ ያለሽው?
ቆይ ችግር የለውም።
የግል ክፍልን አሳየን። በቃ እኔ አሳያቸዋለሁ። ውጡ፣ እኔ ውጣና አሳይሃለሁ እያልኩ ነው።
የሚባል ነገር የለም።
ስለዚህ ሄደን እንየው።
ስለ መጋዘን አታውራ። እንሂድ።
ስለዚህ ሄደን እንየዋ።
አዎ
ምን ችግር የለውም። ሄደን ማየት እንችላለን።
አርፈሽ ተቀመጪ።
ሄደን ማየት እንችላለን እኛ።
አዎ እንችላለን።
አትንቀዥቀዥ፣ አርፈሽ ተቀመጪ።
አልቀመጥም። እኔ ከመጣ ነው
እናንተም ቢሆን ዝም ብላችሁ ያለ ፍቃድ ግቢ ውስጥ መንቀሳቀስ አትችሉም።
እንዴ No የግል ክፍል አለ፣ ፍቃድ አለን፣ ፍቃድ አለኝ።
ግቢ ውስጥ መንቀሳቀስ አትችሉም ያለ ፍቃድ።
ገብቼ ያለው
ልታናግሩኝ
ቶ እኔም
ይኸውልህ
የገባችሁት ከዚህ ክፍል ውጭ ሌላው ማየት ይቻላል።
እኮ የግቢ ባለቤት ነኝ።
ሰለሞን ትሰማኛለህ?
ንብረት ነው የተከማቸበት።
እስካሁን ንብረት የተከማቸው ይኸው ቪዲዮ አለ፣ ማስረጃ አለ፣
ንብረት የተከማቸበት ቦታ ላይ ደግሞ ማለት ነው ማንም ሰው ቢሆን ገብቶ check ማድረግ አይችልም።
የቤቱ ባለቤት ነኝ።
ቪዲዮ ማስረጃ አለን፣
እኔ የሚመለከተኝ
ንብረት ነው። ነገ ምን እንደሚፈጠር አላውቅም።
ፍቃድ አለን፣ ፍቃድ ወረቀት አለን። የቪዲዮ ማስረጃው ይኸው ቪዲዮ እየተቀረጸ ነው። እያንዳንዱ የምንሄደው ነገር የምንሄድበት ዱካችን በሙሉ አለ።
ፍቃዱ የእኛን የግል ንብረት መፈተሽ የሚያስችል ፍቃድ የላችሁም። ያ ፍቃድ ያለው
ይሄ ቤት እኮ
ዱካችን አለ።
ከዚህ ነው።
የእኔም ነው አይደለ? እኔ ደግሞ አሳያቸዋለሁ።
የአንቺ አይደለም፣ የአንቺ አይደለም።
በቃ መብት አለኝ፣ እንደፈለኩ መብት አለኝ።
ህገወጥ ወረቀት እያሰራሽ የመጣሽ forgery፣ እሱን ደግሞ ፍርድ ቤት
የለም ህገ እሱን ህግ ላይ እናወራዋለን።
ይኸውልህ አቶ ሰለሞን በጸባይ እስካሁን እያወራን ነው ማለት ጉልበት ኃይል ምናምን መጠቀም
እንነጋገራለን። ትክክል። አሁንም እኮ ምንም በጉልበትና በኃይል አይደለም።
ይገባሃል አይደል? እስካሁን አዎ ዝም ብለን እንትን እያልን ነው። ስለዚህ የግል ክፍል አለው ብላለች።
አንዳንዴ እሷ ለማጭበርበርና ንብረትን ለመውረስ ብላ የምታደርገው እንቅስቃሴ ጥሩ
እሱን ሄደን check እናደርጋለን። ችግር የለም። እኛ ሄደን check እናደርጋለን።
የግል ቤት አሳይሃለሁ።
እያንዳንዱ ነገር check እናደርጋለን። Check እናደርጋለን።
እንደሆነ መጋዘኑ ከሆነ ይኸውና፣ ይሄ ነው መጋዘኑ ያለው።
የት አለ? የትኛው ነው? የት አለ?
መጋዘኑ
ይሄ እኮ ክፍት ነው። የት አለ?
እኔ እያልኩ ያለሁት ይኸኛውን ክፍል ይኸው ይሄ ነው የግል ይሄ ነው።
የምን መጋዘን ነው? የትኛው?
መጋዘኑ ይሄ ነው።
እስኪ ነይ ክፈችው፣ ነይ ክፈችው፣ አንቺ ነይ ክፈችው፣
እንግዲህ ሌላ ነገር ውስጥ ምንድን ነው እሱን ክፍል እንትን የምትይው አንቺ?
ቁልፉን አምጣ። ቁልፉ ራሱ አለበለዚያ ይገነጠላል።
የምንን ቁልፍ ነው?
ቁልፉን አምጣ።
ምንም ነገር የለም። ይሄ የእህል ማከማቻ ነው።
ይሄ ቁልፍ
ክፈችው፣ ክፈችው፣ እስኪ ክፈችው፣ እስኪ
እንደምታዩት ነው። እናንተ አይታችሁት የለ እንዴ? ገንጥላችሁ እንደ ሌባ
የትኛው ነው? የትኛው?
ይሄ እዚህ ውስጥ ነው።
እስኪ ክፈችውና ግቢ። ነይ ክፈችው፣ ነይ ክፈችው።
ምንም ነገር የለም። ምን በበር ገንጥላችሁ ለገባችሁ ነው እንዴ?
እንዴ ምንድን ነው? ማናት? ምንድን ነው?
ምንድን ነው?
ምንድን ነው? ማናት? ማንሽ? ማንሽ? ምንድን ነው የምታደርጊው እዚህ? ማንሽ? ማናት? ማናት? እሷ
ምን አይነት ሰው ነህ? እኔ እናቴ ምንድን ነው?
ምንም
ማናት? ማናት? ምንድን ነው?
ምንድን ናት ይቺ?
ማናት?
ተኝታ ነው
ሄይ ማኮ ማናት?
ምን ሆነሽ ነው? ቆይ ምንድን ነው የሆንሽው?
ልጄ፣
ማነሽ?
ልጄ ናት።
እና ልጅን እዚህ ውስጥ ምንድን ነው የምታደርገው? ምንድን ነው እዚህ ውስጥ?
ተኝታ ነው፣ ተኝታ ነው። ምንም
አንተ ግን ምን አይነት ጨካኝ ሰው ነህ?
ለምንድን ነው በር የቆለፍክባት ከውጭ ታዲያ?
ይሄ ሁሉ አመት
አይ ትንሽ አይምሮዋን ስለሚያማት አካባቢ እየረበሸች ስለምታስቸግር ነው።
ምንድን ነው?
አካባቢ ስለምታስቸግር ነው።
ቆይ አይዞሽ፣ ተረጋጊ፣ ተረጋጊ፣ አይዞሽ፣ አይዞሽ፣ አይዞሽ።
ጉዳት ልታደርስባችሁ ስለምትችሉ ተዋትና እሷን
ለምንድን ነው ጉዳት የምታደርስብን?
አንተ ምን አይነት ቆሻሻ ሰው ነህ ግን?
እናንተ ማየት የምትፈልጉትን ነገር አያችሁ በቃ አይደለ?
ለምንድን ነው በር የቆለፍክባት?
ልጄ ናት።
ይሄን እንዳናይ ነው አይደለ የደበከኝ? ይሄን እንዳናይ ነው የደበከኝ። ዞር በል ልጄ።
ለምንድን ነው የቆለፍክባት? ለምንድን ነው ጨለማ ላይ ያለችው? እሺ እዚህ መብራት የለም፣ መብራት የለም፣ መብራት የለም።
ትንሽ አይምሮ በሽተኛ ናት። የአእምሮ በሽተኛ ናት። ትንሽ የአእምሮ
ለምንድን ነው ያጨለምከው ቤቱን?
ይሄ በሽተኛ አይደለም እያለች ነው።
በሽተኛ ናት።
አንተ ምን አይነት ሰው ነህ?
የአእምሮ በሽተኛ ናት። ትንሽ ትተኛ፣ ተዋት።
ነይ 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 ነይ፣ አይዞሽ አይዞሽ፣ ነይ ነይ፣ አይዞሽ አይዞሽ አይዞሽ፣
ይሄ በሽተኛ አይደለችም። ይሄ በሽተኛ አይደለም።
ምንድን ነው የምትለው?
አያገባህም፣ አያገባህም።
መንካት አትችልም።
ነይ ነይ፣ ችግር የለውም አይዞሽ አይዞሽ፣ አትነካንም።
መንካት አትችልም። እሷ ጉዳት ታደርስባችኋለች።
ምንም አታደርግም።
ጉዳት ታደርስባችኋለች።
ይኸው የት አለች ንብረት?
የአእምሮ በሽተኛ ናት።
እኔ በሽተኛ አይደለሁም።
የአእምሮ በሽተኛ
ለምንድን ነበር የቆለፍክባት ታዲያ? አእምሮ በሽተኛ ስትሆን በር ለምንድን ነው የቆለፍክባት?
ውሸታም ነይ
አካባቢ እንዳትረብሽ፣ ስራ ቦታንም እንዳትበጠብጥ በሚል ነው።
አይዞሽ ነይ፣ አይዞሽ ነይ ነይ፣ ጫማችሁ ጋር አይዞሽ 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 አይዞሽ፣ ጉድ ወጣ ዛሬ።
አንተ ግን ምን አይነት ሰው ነህ? ስንት ዓመት ሙሉ የቆለፍክባት እስኪ ንገረኝ።
አይዞሽ። ሰላም ጤና ይስጥልን ተመልካቾቻችን። እንግዲህ በባለፈው ቪዲዮቻችን እንደተመለከታችሁት ያው አቶ ሰለሞን እንግዲህ የምንትዋብ ወንድም የሆነው ወይም ደግሞ የሀሴት አጎት ነው እየተባለ ሲነገር የነበረውን ግለሰብ አግኝተናል። እንግዲህ አይታችኋል። የተደበቀው ክፍል ስንገባ አንዲት ግለሰብ አግኝተናታል። ተቀምጣ አንድ ክፍሉ ተዘግቶባት ከውጭ ተቆልፎ የአእምሮ ህመምተኛ ናት ሲል ነበር። እሱን check ለማድረግ ወዲያውኑ ወደ ሕክምና ቦታ ነው ቅድሚያ ይዘናት ሄድነው። ይዘናት በምንሄድበት ሰዓት check ስናደርግ ግን ምንም አይነት የአእምሮ እክል እንደሌለባት፣ ግን ያው ተጨማሪ ምርመራዎች ምናልባት ወደፊት ሊኖሩ ይችላሉ። ለጊዜው ግን ባለን መረጃ የአእምሮ እክል የለባትም ብሎ እንግዲህ ያው ተመልሰን አሁን እዚህ አብረን ተቀምጠን ነው የሚገኘው። ምንድን ነው ማናት? ለምንድን ነው እዛ ክፍል ውስጥ የነበረችው? ትንሽ ያው stress ውስጥ ገብታለች የሚል ነገር ነግሮናል። አይምሯ ያው ትንሽ እረፍት ይፈልጋል። ነገር ግን ካለን ጊዜ አንጻር እሷንም አስቸግርን ቢሆን እንደምንም እውነታውንም ብትነግረን ለእኛም ስለሚረዳን የብዙ ህይወቶችን ሰዎችን ህይወት ለማትረፍ ስለሚጠቅመን ይህን ነገር እንድትነግረን እንግዲህ አብረን ጠቅመናል። እስኪ ማናት፣ ለምንድን ነው እዛ ውስጥ የነበረችው የሚለውን እያንዳንዱ ነገር አብረን የምንከታተል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ like፣ share፣ subscribe አድርጉ። ላይ comment ላይ ሀሳብ አስተያየቶቻችሁን ለግሱን፣ እንደ ሁልጊዜያችሁ ሁሉ አስቀምጡልን። ለወዳጅ ለዘመድ ለጓደኞቻችሁ አጋሩልን እንላለን። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። እሺ፣ ሰላም ናል። አሁን እንዴት ነሽ? ተረጋግተሻል?
አዎ ተረጋግቻለሁ።
ስለዚህ ምንም አይነት ጥያቄ ብንጠይቅሽ ለመመለስ ዝግጁ ነሽ?
ችግር የለውም።
ያው ማለት ዶክተሮቹ እንግዲህ ብዙ ጥያቄዎች አትጠይቋት፣ ትንሽ መረጋጋት አለባት የሚል ነገር ነግረውናል። ነገር ግን ያው አሁን ካለንም ጊዜ አንጻር ከሁኔታዎቹም ከሁሉም ነገር ቢያንስ አንቺ ያለሽበትን ሁኔታ ለማወቅ አንቺንም ካለሽበት ነገር ለማስወጣትም መረጃ ስለሚያስፈልገን ነው እዚህ እንግዲህ አብረን ተቀምጠን ያለ ነው። እስኪ ስምሽን ንገሪኝና ወደ ምንጠይቅሽ ጥያቄዎች እንገባለን።
እሺ፣ ቤት ይባላለሁ።
እሺ ቤተልሔም፣ ማለት እንግዲህ ያገኘንሽ አንድ ክፍል ውስጥ ከውጭ ተቆልፎብሽ ታሽጎ ነው ያገኘነው። አቶ ሰለሞን ያለበት ግቢ ውስጥ እነ ሀሴት ያሉበት ግቢ ውስጥ ነውና ለምንድን ነው እዛ ተቀምጠሽ የነበረው? ምንድን ነው የምትሰሪው?
ከዛ ክፍል ወጥቼ አላውቅም። እዛ ተቆልፎብኝ ነው የምኖረው። እና እዛ ውስጥ እንድገባ ያደረገኝ ደግሞ ሰለሞን ነው።
እንዴ ማለት እዛ ክፍል ውስጥ ከምን ያህል ጊዜ ጀምሮ፣ ከተወለድሽ ጀምሮ ነው ወይስ ከመቼ ጀምሮ ነው?
አይ አይደለም፣ 2 አመት፣ 2 አመት ሙላ።
ትንሽ እስኪ ድምፅሽን ጨመር አድርገው እንዲሰማን በደንብ ተመልካቾችም እንዲሰሙት።
እሺ፣ 2 አመት ሆነኝ እዛ ክፍል ውስጥ ጨለማ ውስጥ መኖር ከጀመርኩኝ።
2 አመት።
አዎ 2 አመት።
በምን ምክንያት ነው ማለት አሁን ያገኘንሽ ሰዓት ላይ እንግዲህ ምናልባትም ሰምተሽም ሊሆን ይችላል፣ ያው ድንጋጤም ሊኖር ስለሚችል የአእምሮ ህመምተኛ ነች፣ ልትመታችሁ ሰው ልታጠቃ ትችላለች ብሎናል። እና ምንድን ለምን ይቻላል እንደዚህ?
አይ ምንም የአእምሮ እክል የለብኝም፣ ሙሉ ጤነኛ ነኝ። ግን እዛ ክፍል ውስጥ የተደበቅኩት የራሴ የሆነ እውነት ስላለኝ ነው። እና ሰለሞን እናንተ እንደምታስቡት አይነት ጥሩ ሰው አይደለም። በጣም መጥፎ፣ የመጥፎዎች መጥፎ ነው። አስበው 2 አመት ሙሉ አውርቼም ከሰው ጋር ተገናኝቼም አላውቅም። የምኖረው እዛ ነው። የሚመጣልኝ አንድ ቁራሽ ዳቦ ነው። የሚገርምህ 2 አመት እዚህ ስኖር ሀሴት ራሱ አታውቀኝም። አንድ ግቢ ውስጥ እየኖርን ማን እንደሆንኩ ለምን እዛ እንደተቀመጥኩ አታውቅም። ከሰለሞን ውጪ ማንም አያውቀኝም። ሰለሞንም የራሱ እውነት ስላለው ነው እዚህ ውስጥ ያደረገኝ።
ማለት እዚህ የደበቀሽ ለምንድን ነው እዚህ ተቀምጠሽ የነበረው? እሺ ከ2 አመት በፊት የት ነበርሽ? እንግዲህ ማለት አይዞሽ ተረጋጊ፣ እኛ አሁን ደርሰንልሻል። እኛ ከዚህ ነገር ውስጥ እናስወጣሻለን። ብቻ የምንፈልገው እያንዳንዱን መረጃ እንድትነግሪን እዛ የገባሽበት ምክንያት፣ ምክንያቱም እውነት አቶ ሰለሞን ከሆነ እዛ አስገብቶሽ የነበረው በእሱ የተነሳ ከሆነ እዛ ታግተሽ እንደዛ አይነት ጨለማ ውስጥ የነበርሽው እንግዲህ መጠየቅ ባለብን መልኩ እንጠይቀዋለን። እሱ ነው መወሰድ ያለበትን እርምጃ እንድንወስድ ማለት ነው። ግን ከ2 አመት በፊት የት ነበርሽ?
ከ2 አመት በፊት ክፍለ ሀገር ነበርኩ። የምኖረው ክፍለ ሀገር ነው። ክፍለ ሀገር እንድኖርም ያስገደደኝ ሰለሞን ነበረ። ሰለሞን ውስብስብ ታሪክ ነው ያለው። እሱን ታሪኩን ደግሞ ማንም ሰው አያውቅም። የማውቀው እኔ ብቻ ስለነበርኩኝ ከማንም ሰው ጋር እንዳልገናኝ information ኑም እንዳይስፋፋበት ክፍለ ሀገር አርቆ አስቀምጦ ነበረ። ከዛ ከ2 ዓመት በፊት ያው እዚህ ስመጣም ጨለማ ክፍል ውስጥ ተቀመጥኩኝ። ምን መሰለ፣ እዚህ ይመስለኛል አሁን ላይ ሀሴት የምታስበው ነገር፣ ሰለሞን የሚያወራው ነገር ትክክል አይደለም። እንዲህ ማውራት እንዳለብኝ አላውቅም።
ማለት ይኸውልሽ፣ እኛ ጋር ተማመኚ፣ እንዳልኩሽ የተሻለ እኛ ነን ከዛ ነገር ውስጥ ያስወጣንሽ፣ ደርሰንልሽ ነው እንግዲህ ከነበርሽበት ሁኔታ ልናስወጣሽ የቻልነው። እሱም ሀሴት ነው በነገራችን ላይ የመራችን። የተደበቀ ክፍል አለ እዛ ግቢ ውስጥ አለችን። የተደበቀው ክፍል ስንገባ መጋዘን አጠገብ ነው። ምን እንዳለ አውቀን ወይም ደግሞ መጀመሪያ የተነገረን ነገር ኖሮ አይደለም። የአቶ ሰለሞን የብቸኛ ክፍሉ ወይም ደግሞ የግል ክፍሉ፣ ማንም ሰው ገብቶበት የማያውቅ፣ ማንም ሰው እንዲገባበት የማይፈቀድ ክፍል ነው አለችን። ገብተን አንቺን አገኘንሽ። ስለዚህ እኛ ይኸውልሽ እኛ አንቺን ለመርዳት ነው እንግዲህ ሕክምና ቦታ ወስደንሻል። ህጋዊ የሆኑ ነገሮችን ነው እስካሁን የተከተለን ስናደርግ የነበረውና በእኛ ተማመኝ። ይህን ያህል ምንም ልትፈሪን የማትተማመኝበት አይነት ነገር እንድትሆኚ አልፈልግም። ከተማምነሽ እኛ አንቺን እንረዳሻለን። በምትፈልጊው መልኩ ልንችለው ልናግዘው በምንችልሽ መልኩ እንረዳሻለን። ስለዚህ ተማምነን እያንዳንዷን ነገር ንገሪን።
እሺ፣ ግን እውነታውን ከመናገሬ በፊት አንድ ነገር ቃል እንድትገባልኝ እፈልጋለሁ። ሰለሞን በጣም ጨካኝ ሰው ነው። ይህን ነገር ከተናገርኩና ሁሉም ሰው ካወቀው በኋላ ምን እንደሚያደርገኝ አላውቅም። ስለዚህ እሱን ነገር ከበር የምታደርግልኝ ከሆነ፣ እሱን ወደ እኔ እንዳይመጣ የምታደርግልኝ ከሆነ እኔ ጋር ያለውን እውነት በሙሉ እነግርሃለሁ።
ችግር የለም። ይኸውልሽ even እዚህ አቶ ሰለሞን ያለበት ቤት ውስጥ መኖር ማትችይ ከሆነ እኛ ለጊዜውም ቢሆን መኖሪያ እናመቻችልሻለን ካስፈለገ። ምክንያቱም እንደዚህ የሚያግዙንም ግለሰቦች ስላሉ even አንቺንም ወደ እነሱ አስቀምጠን ከእነሱ ጋር እንድትወሪ ብቻ የሚረዱን ሰዎች አሉ። እሱ ችግር የለውም። በእኛ በኩል ተማመኝ። ምንም አይነት ነገር ሊያጋጥምሽ አይችልም። አንቺን ጥበቃ እናደርግሻለን ካስፈለገ። እዚህ የምታውቂያቸውን መረጃዎች ንገሪን። ጭምር እኛ የምንፈልገው ብዙ ነገር አለ። እዚህ ቤት የመጣንበትን ምክንያት ስላለ ማለት ነው። ምክንያት ኖሮን ነው። እንግዲህ በአጋጣሚ ነው አንቺን ያገኘንሽ። እንግዲህ አንቺ ትኖሪ አትኖሪ አናውቅም። ፈልገን ወይ አቅደን የመጣነው ነገር የለም። ግን ምክንያት ኖሮን ነው እዚህ ቤት የሚገባው። እሱን በኋላ እነግርሻለሁ የመጣንበትን ምክንያት። ስለዚህ የምታውቂያቸውን እያንዳንዱን ነገሮች ንገሪን። ችግር የለም። እኛ አንቺንም ለመርዳት ready።
እሺ። ቤት ይባላለሁ። እንዳልኩ አሁን በ20ዎቹ እድሜ ውስጥ እገኛለሁኝ እና ክፍለ ሀገር በምኖርበት ጊዜ የምታግዘኝ እናቴ ነበረች እና የእኔ እናት ማለት ደግሞ ሀሴት እናቴ ናት ብላ የምታስባት ሴት ናት።
ማለት አልገባኝም።
አዎ፣ ውስብስብ ነገር ነው፣ ሊገባ አይችልም።
ይህ ሀሴትን አሁን እናቴ ናት የምትለውን ግለሰብ እኔ አውቃታለሁ። ማለት አላረጋገጥኩም ገና እናቷ ትሁን አትሁን፣ ያው እናትየዋን ስናገኝ ነው እሱን ነገር የምናረጋግጠው። ግን አልገባኝም።
ይኸውልህ፣ የኔ ወላጅ እናት ምንትዋብ ናት።
ማለት ይኸውልሽ ቤቲ፣ እዚህ ጋር አንቺን አድነንሻል። እዛ ውስጥ የተቀመጥሽበት ምክንያት ሊኖር ይችላል። አእምሮ ህመም የለብሽም። አዎ እሱን ነገር አረጋግጠናል በሕክምና። ምናልባት ትንሽ ጭንቀቶች ነገሮች አሉ ውስጥ ላይ ከነበርሽበት ነገር አንጻር ካጋጠምሽም stress ላይም ስለነበርሽ እሱን ነገር አረጋግጠናል። እኛ ምንትዋብ፣ ይኸውልሽ ምንትዋብ ማለት የኔ እንጀራ እናት ነች።
እናውቃለሁ። ይኸውልህ፣ ምንትዋብ ማለት የኔ እናት ናት። አረብ ሀገር ሄዳ ለፍታ ይህን ቤትና ሁለት ወፍጮ ቤቶችን ገዝታለች። ሰለሞን ማለት ደግሞ ወንድሟ ነው፣ ታላቅ ወንድሟ ለዛው።
እና እኔ እዛ ጨለማ ክፍል ውስጥ የገባሁት ለዚህ ነው። እኔ ልጇ ከሆንኩኝ የሀብት ወራሽ የምሆነው እኔ ነኝ። እሷ የሆነ ነገር እንኳ ብትሆን። ስለዚህ እኔ ጨለማ ውስጥ ለ2 ዓመት የቆየሁት ለዚህ ነው። ይህን ነገር እንዴት አወቅሽ ካልከኝ ደግሞ አዲስ አበባ እንደመጣሁ ክፍለ ሀገር እንደምኖር ነግሬሃለሁ። አዲስ አበባ የመጣሁት ሰለሞን ፈልጎ ነው። ለዛውም ሚስጥር ታባክናለች ብሎ ስላሰበ እዚህ ጨለማ ውስጥ ሊዘጋብኝ፣ ግን ከዛ በፊት ጨለማ ውስጥ ሳይዘጋብኝ የሆነ ሰው መጥቶ ነበር ቤት እና በአጋጣሚ ሰለሞን ስለሌለ እኔ ነበርኩ ያወራኋቸው። የሆነ team አለ፣ 15 ሴቶች አሉ እና ያነ team የ business ነው፣ ባዕድ አምልኮ ነው። የሆነ ነገር እንዲደረግልህ የሆነ ነገር ትጠይቃለህ። ያን እንዲሳካልህ ደግሞ የሆነ ብር ትሰጣለህ። ያን ብር ለእነሱ መንቀሳቀሻ ነው። ስለ team ኡ ነገሩኝ እና ደግሞ ምንትዋብ ጠፍታለች እናቴ እና አንድ ነገር ቃል ገቡልኝ። እዛ team ውስጥ ከገባሁኝ እናቴን ፈልገው እንደሚያገኙ። እዛ team ውስጥ ስትገባ በጣም ብዙ ነገር አለ። ደም 1 ሊትር ተቀድቶ ካንተ ይወሰዳል። Tattoo አለ፣ ንቅሳት፣ ይሄ መለያ።
እንዴ ቆይ አንቺም አባል ነሽ?
አዎ አባል ነኝ። ግን አባል የሆንኩት ወድጄ አይደለም፣ እናቴን ፍለጋ ነው።
ቆይ እናትሽም የዛ አባል ነች አይደለችም?